ትኩረት ባለመስጠት ተቆጣጠራት። ቁጥር 1፣ ፈልጋ እንድታገኝህ አድርግ። እሷን ማሳደድህን ስታቆም ራሷ ፈልጋህ መምጣት እንዳለባት ትረዳለች። እመነኝ፣ አንድን ነገር ልናጣው ስንል ነው የበለጠ ዋጋውን የምንረዳው። እሷን ራቅ ማለት ስትጀምር ያንተ ዋጋ ከፍ እያለ ይመጣል። ሁሌም ቢሆን ለእሷ ሲበዛ አስፈላጊ ሰው እንደሆንክ እንዲሰማት ማድረግ መቻል አለብህ። ይሄ ትዕቢት አይደለም፣ በራስ መተማመን ነው። ሌሎች ሴቶችም አንተን የግላቸው ማድረግ እንደሚፈልጉ በተለያዩ ዘዴዎች እንድታውቅ አድርጋት። ሴቶች ሌሎች ሴቶች የሚፈልጉትን ወንድ የግላቸው ለማድረግ በከፍተኛ ሁኔታ እንደሚጓጉም አትርሳ። ባህሪ ሁልጊዜም አንድ አይነት ሆኖ በእሷ ዘንድ አሰልቺ እንዳትሆንም ተጠንቀቅ። አንዳንዴ ዝምተኛ፣ አንዳንዴ ደግሞ የበለጠ ተጫዋች ለመሆን ሞክር። ሴት ልጅ አንተን ሙሉ ለሙሉ ካላወቀችህ የበለጠ ስላንተ ለማወቅ ከፍተኛ ጉጉትን ታሳድራለች። አንዳንድ ጊዜም ብታደንቃት መልካም ነው። ነገር ግን ሁሌም የምታሞጋግሳት ከሆነ ቀላል ወንድ እንደሆንክ ልታስብ ትችላለችና ተጠንቀቅ። ፈትናት፣ እንዲሁም ትዕግስቷንም በሚገባ ተመልከት። ያን ጊዜ አንተን ማግኘት ቀላል ነገር እንዳልሆነ ይገባታል። ደስታህ እሷ ላይ ብቻ የተመሰረተ እንደሆነ እንዲሰማት በፍጹም እንዳታደርግ። ያለሷም ቢሆን ዓላማና ምኞቶችህን በማሳካት የበለጠ ደስተኛ መሆን እንደምትችልም በሚገባ እንድታውቅ አድርጋት። ቁጥር 2፣ ከፍተኛ ዋጋ ያለው ወንድ ሁን። ከፍተኛ ዋጋ ያለው ወንድ ስሜቱን ይቆጣጠራል። መቼም ቢሆን ስሜቱ እንዲመራው አይፈቅድም። እንዲሁም ዓላማውን ከምንም ነገር በፊት ያስቀድማል። በሕይወቱ ግልጽ ዓላማ ያለው ወንድ ሲበዛ ደስተኛ እንደሆነ እወቅ። ለምሳሌ በየዕለቱ የስፖርት እንቅስቃሴ ማድረግ አካልህን ብቻ ሳይሆን ስነ ልቦናህንም ጠንካራ እንደሚያደርግልህ እመን። የአካል ብቃት እንቅስቃሴ የምታደርገው የሰውነት ቅርጽህን ለማሳመር ብቻ ሳይሆን አይበገሬነትህን ለማሳየትም ጭምር ነው። ሌላው ገንዘቡን የሚቆጣጠር ወንድ ነፃነቱን በቀላሉ መቆጣጠር ይችላል። ራስህን ሁሌም ቢሆን በንባብ፣ በጥናት እንዲሁም በማሰላሰል ገንባ። ተራ ነገር በመስራት ጊዜህን አታባክን። ለራስህ ያለ ክብር ከቀነሰ ሌሎች ሰዎችም ያንኑ አንተ ላይ እንደሚያንጸባርቁም ተረዳ። በመሆኑም የማይመችህንና የማይመጥንህን ነገር አልፈልግም ማለትን ተለማመድ። ስለምንም ነገር በማብራራትና በመከራከር አትድከም። ከፍተኛ ዋጋ ያለው ወንድ መሪ ነው። በራስ መተማመን አለው። ስሜቱን ይቆጣጠራል። እንዲሁም የጠራ ዓላማ አለው። ይህንን በፍጹም መርሳት የለብህም። ቁጥር 3፣ ለየት ያልክ ወንድ ሁን። ሴት ልጅ ሰምተው የማታውቀውን አይነት ወሬን የሚያወራላት ወንድ የበለጠ ይማርካታል። አዲስ ነገር እንኳን ባይሆን ከዚህ በፊት የሰማችውን ወሬ ባልተለመደ አቀራረብ መስማት ሲበዛ ያስደስታታል። ለምሳሌ ዛሬ ማንም ያልነገረሽን ነገር ነው የምነግርሽ ብለህ ብትጀምርላት ምን ይሆን ይሄ ነገር በማለት ከልቧ ልታዳምጥህ ፈቃደኛ ነች። በዚህ ላይ የነገርካት ነገር ለየት ያለና ትኩረቷን የሚይዘው ከሆነ ከዚህ በኋላ አንተን የምትመለከትህ እንደ በሳል ወንድ ይሆናል ማለት ነው። ለምሳሌ አንዲት በውበቷ የምትመካና ኩራተኛ የሆነች ሴት ብዙ ወንዶች ያስቸግሩኛል አይነት የጉራ ወሬን ስታበዛ፣ የኔ እህት ቆንጆ ነኝ ለማለት ከሆነ ይህን ሁሉ ነገር የምታወሪው እኔ ጊዜ የለኝም ይመስለኛል፣ ያገኘሻቸው ወንዶች ሁሉ ያልተረዱት ውስጣዊ ማንነት አለ፣ ለነገሮች በቀላሉ ስሜታዊ ትሆኛለሽ እስቲ በላት። በዚህ ጊዜ ከየትኛው ሙገሳ በበለጠ ይህንን ነገር ማሰላሰሉ አይቀርም። ይህንን ስትላት ትዕቢተኛና ኩራተኛ ማንነቷን ለውጣ ራሷን ሆና እንደምትቀርብህም አትጠራጠር። ቁጥር 4፣ ዝምተኛ ሁን። ብስለት ያላቸው ወንዶች ሁሌም ቢሆን ብዙ ባለማውራታቸው ይታወቃሉ። ዝምታህ ባዶነትን ሳይሆን ለነገሮች ስሜታዊ እንዳልሆንክና ራስህን ጠንቅቀህ እንደምታውቅም ማሳያ ነው። እንደዚህ አይነት ወንድ ሲናገር ቃላቶቹ በሙሉ ክብደት ይኖራቸዋል። ምክንያቱም እያንዳንዱ ከአፉ የሚወጡት ቃላት የታቀደባቸውና በሚገባ የታሰበባቸው ስለሚሆኑ ነው። ስለዚህም ሴቶች በተናገርክ ቁጥር ሁሌም በጉጉት ያዳምጡሃል። እንዲሁም ለዓላማህ ቁርጠኛ ሁን። ቁርጠኛ ስትሆን ማንም ተነስቶ ወደፈለገበት መንገድ ሊወስድህ እንደማይችልና የራስህ የሆነ ዓላማ ያለህ ወንድ መሆንህን ያሳያል። ሁሌም ቢሆን ለዓላማህ እንጂ ለሴት ልጅ ቅድሚያ አትስጥ። ወንድ የሚያስብልህ የራስህን ሕይወት መገንባት መቻልህ ነው። በሕይወትህ ውስጥ ስኬትን ስትጎናጸፍ የሴቶች ሁሉ ዓይን አንተ ላይ እንደሚሆን አትጠራጠር። እውነተኛዋ ሴት ወደ አንተ የምትመጣው ዓላማ ያለህና ራስህን ጠንቅቀህ የምታውቅ ወንድ ስትሆን ብቻ ነው። በመሆኑም ሴት ልጅ ዓላማህ ሳትሆን ከዓላማህ ቀጥሎ የምትቀመጥ እንደሆነች ልብ በል። ቁጥር 5፣ ከልብህ አዳምጣት። ሴት ልጅ በንግግሩ ሊማርካት ከሚሞክር ወንድ ይልቅ ከልቡ የሚያዳምጣትን ወንድ የበለጠ ትቀርበዋለች።
አንዲት ሴት ይሄ ችግር ገጥሞኛል ብላ ስታወራህ ዝም በማለት አዳምጣት፣ እንዳታቋርጣት። ይህንን ስታደርግ ለችግሯ መፍትሄ የሰጠሃት ያህል ይሰማታል። በዚህ የተነሳም ሁሌም ቢሆን አጠገቧ እንድትሆን ትፈልጋለች። ለቀልድ ቦታ መለየት መቻል አለብህ። ካንተ ጋር ስትሆን ደስተኛ እንድትሆን ከፈለክ ሁሌም ቢሆን ሐሳቧን በጥሞና አዳምጣት። እንዲሁም ሚስጥረኛ ሁን። ራስህን ሙሉ በሙሉ ዘርዝረህ አትግለጽ። ከዛ ይልቅ በራሷ መንገድ እንድትረዳህ መንገድ ስጣት። ልብ በል፣ ሴት ልጅ ስላንተ ባሰበች ቁጥር የወደደችህ ይመስላታል። ስለዚህ ሁሉንም ነገር ዘርዝረህ አትናገር። ሚስጥራዊ በመሆን ለብቻዋ በምትሆንበት ጊዜ ስላንተ እንድታስብ እድሉን ስጣት። እንዲሁም ስነ ልቦናዋን ለመረዳት ሞክር። ምን እንደምትወድ፣ ምን እንደምትጠላ ተረዳ። ይህንን ስታውቅ እሷ አጠገብህ ስትሆን ምን ማድረግ እንዳለብህና እንደሌለብህ በሚገባ ትገነዘባለህ ማለት ነው። ቁጥር 6፣ ትኩረትህን ቀንስባት። ትኩረት ለአንዲት ሴት ሱስ የሚያስይዛት ነገር ነው። እናም ያንን ትኩረት በመቆጣጠር እሷን የግልህ ማድረግ ትችላለህ። በየማህበራዊ ሚዲያው ላይ ትኩረትን የምታሳድድ ሴት ከሆነ የቀረብከው እሷ ታማኝ ልትሆንልህ እንደማትችል እወቅ። ለምታደርጋቸው ነገሮች ብዙም ትኩረት የማትሰጣት ከሆነ የበለጠ እየተቆጣጠርካት ትመጣለህ። አብዝተህ ከተጨነክ ግን ቀላል ወንድ መስለህ ትታያለህ። ስለዚህም ያለኔ መኖር አይችልም ልትልህ ሁሉ ትችላለች። አንተ ግን እሷን በቀላሉ መተካት እንደምትችል ካሳየሃት የዛኔ ጸባዩን ታስተካክላለች። እንደሚታወቀው በግንኙነት ውስጥ ያነሰ ፍላጎት ያለው ሰው የበለጠ የመሪነቱን ቦታ ይይዛል። ነገር ግን ይሄንን ስልህ እሷን ማክበር የለብህም እያልኩ አይደለም። ከዛ ይልቅ ብትለያዩ እንኳን ያላንቺ ሕይወት የለኝም እያልክ የምታለቃቅስ አይነት ወንድ እንዳልሆንክ ማሳየት መቻል አለብህ ማለቴ ነው። ምክንያቱም ሴት ልጅ ሙጭጭ ስትልባት አይመቻትም። በአንጻሩ ልትተዋት እንደምትችልና ችላ ማለትህን ስትመለከት የበለጠ ወደ አንተ ትቀርባለች። ምክንያቱም ችላ ማለትህ እሷን አለመፈለግህንና ፍርሃትን ስለሚያጭርባት የበለጠ አንተን መፈለጓን ትቀጥልበታለች። ብዙ ወንዶች ችላ ስላት ብትተወኝስ የሚል ፍርሃት አለባቸው። ነገር ግን ችላ ስትላት በተጠና መንገድ እንደሆነ ልብ በል። ቁጥር 7፣ ራስህን አታካብድ። ብዙ ጊዜ ወንዶች ራሳቸውን ይቆልላሉ። እንደዚህ ስታደርግ እሷ ካንተ ብዙ እንድትጠብቅ ታደርጋታለህ። ራስህን በቅድሚያ አካብደህ ከቀረብካት ደግሞ ካንተ የሚጠበቅብህን ነገር ለማድረግ ጭንቀት ውስጥ ትወድቃለህ። በመሆኑም እውነተኛና ቀለል ያልክ ወንድ ሆነህ ቅረባት። አብዛኞቹ ወንዶች ሴት ልጅን ለመማረክ ሲሉ ራሳቸውን ሲክቡ ትመለከታለህ። ይህንንም ብዙ ወንዶች ስለሚደጋግሙት ለሴቷ በጣም አሰልቺ ነው የሚሆነው። አንተ ግን በእሷ መማረክህን በቀላሉ ማሳየት የለብህም። ብዙ ወንዶች አንዲትን ሴት ሲያፈቅሩ እንደወደዷት እርግጠኛ እንድትሆን ያደርጓታል። ከዛም በአጭር ጊዜያት ውስጥ ይለያያሉ። ለምሳሌ በየቀኑ አብረዋት ይውላሉ። እንዳፈቀሯት ደጋግመው መናገር ይጀምራሉ። ይባስ ብለው ገና ከመተዋወቃቸው ስጦታ ይሰጧትና ካልሳምኩሽ ሞቼ ይገኛለሁ ይላሉ። አንዳንዶች ደግሞ የኔ ውድ ናፍቆትሽ ገደለኝ የሚል text ይልካሉ። አንተም ይሄንን ስታደርግ ዋጋ እንደሌለህ ወንድ አድርጋ ነው የምትቆጥርህ። ከዛ በኋላ የፈለግከውን ብትሆን እንኳን ላንተ ብዙም ስሜት አይኖራትም። ስለዚህም በችኮላ ስሜታዊ ሆነህ ስህተት ውስጥ እንዳትገባ መጠንቀቅ መቻል እንዳለብህ ልብ ማለት አለብህ። ስለዚህም በችኮላ ስሜታዊ ሆነህ ስህተት ውስጥ እንዳትገባ መጠንቀቅ መቻል እንዳለብህ ልብ በል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።